ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የሰኞ ነሐሴ 4 2012 የአምባ ዲጂታል 7 ዜናዎች አሁን ጀመረ። በዛሬው የዜና ፕሮግራማችን በትላንትናው ዕለት የኦሮሚያ ብልጽግና ፓርቲ ያገዳቸው የአቶ ለማ መገርሳ፣ ወይዘሮ ጠይባ ሐሰንና ዶክተር ሚልኬሳ ሚደጋን ምላሽ፣ በወላይታ ዞን የዞኑን አመራሮች እስር ተከትሎ በተነሳ ረብሻ የሰው ሕይወት ማለፉን፣ ፖሊስ ከዛሬ ጀምሮ ለአቶ ልደቱ አያሌው የአገር ውስጥ የልብ ሕክምና እንዲያገኙ ትዕዛዝ እንደተሰጠውና ሌሎችንም ዜናዎች ጨምረን ከዕለቱ የኮሮና ሪፖርትና የቢዝነስ ዘገባ ጋር ይዘናል። እስከ ፍጻሜው አብራችሁን ቆዩ በአክብሮት እንጋብዛለን። የወላይታ ዞን ከፍተኛ አመራሮች ትላንት መያዛቸውን ተከትሎ በተነሳው ረብሻ የሰዎች ሕይወት ማለፉ ተሰምቷል። ትላንት የተያዙት የዞኑ ከፍተኛ አመራሮችና ሌሎች ግለሰቦች በቁጥጥር ስር የዋሉት በሶዶ ከተማ ካለው ጉተራ አዳራሽ በስብሰባ ላይ ባሉበት ወቅት እንደሆነ የተነገረ ሲሆን፣ ከአመራሮቹ ጋር ተሰብስበው የነበሩት ከተለያዩ አደረጃጀት የተውጣጡ የወላይታ ብሔራዊ ክልላዊ መንግስት ምስረታ አስተባባሪ ካውንስል አማካሪ ቦርድ አባላት ነበሩ ተብሏል። በዞኑ ተቃዋሚ ፓርቲነት የሚንቀሳቀሰው የወላይታ ሕዝብ ግንባርም የፓርቲው ምክትል ሊቀመንበር እንደተያዙበት መግለጫ ማውጣቱ ተመልክቷል። ኢትዮጵያ ኢንሳይደር የአመራሮችና ሌሎች ግለሰቦችን በቁጥጥር ስር መዋል ተከትሎ የዞኑ አስተዳደር መቀመጫ በሆነችው ሶዶ ከተማ ወጣቶች ተቃውሟቸውን ሲያሰሙ ማምሸታቸውንና የጥይት ተኩስም ይሰማ እንደነበር እማኞችን ጠቅሶ የዘገበ ሲሆን ግርግሩ ዛሬም መቀጠሉ ታውቋል። በዞኑ የተያዙት ሰዎች ቁጥር 26 ይደርሳል የተባለ ሲሆን የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለሚዲያዎች እንደተናገሩት ከትናንት ጀምሮ በቁጥጥር ስር እየዋሉ ያሉት አካላት እየተነሳ ያለውን የክልል እንሁን ጥያቄ መንግስት ባስቀመጠው አቅጣጫ መሰረት እንዳይፈታ ለማድረግ ሲጥሩ የነበሩ የዞኑ ከፍተኛ አመራሮች ናቸው ብለዋል። እርሳቸው በተናገሩት መሰረት የታሰሩት ሰዎች ቁጥር 10 ብቻ ነው። የግለሰቦቹን በቁጥጥር ስር መዋል ተከትሎ በአካባቢው መንገድ የመዝጋትና ግርግር የመፍጠር አዝማሚያ መታየቱንም ኃላፊው አረጋግጠው በረብሻው የአንድ ሰው ሕይወት ማለፉንና አካባቢው ወደ መደበኛ እንቅስቃሴው እንዲመለስ ለማድረግ ጥረት እየተደረገ መሆኑን ቢናገሩም በማህበራዊ ሚዲያ ከዞኑ የሚወጡ መረጃዎች ግርግሩ ቀጥሎ የጸጥታ አካላት በወሰዱት እርምጃ በትናንትናው ዕለት አራት ሰዎች፣ ዛሬ ደግሞ ሁለት ሰዎች መሞታቸውን፣ የቆሰሉት ሰዎችም ቁጥር 46 መድረሱን፣ ከነዚህ መካከል በሕይወትና ሞት መካከል የሚገኙ እንዳሉበት እየተነገረ ይገኛል። ወላይታ በደቡብ ክልል የክልልነት ጥያቄ ካላቸው ዞኖች አንዱ ሲሆን የክልሉ አመራሮች በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋቸው የሚታወስ ነው። ፍርድ ቤት የአቶ ልደቱ አያሌውን የዋስትና መብት ከልክሎ ከዛሬ ጀምሮ በሀገር ውስጥ የልብ ሕክምና ማዕከል ሕክምና እንዲያገኙ ትዕዛዝ ሰጥቷል። ከሀጫሉ ሁንዴሳ ግድያ በኋላ በቢሾፍቱ የተነሳውን ሁከት በገንዘብ በመደገፍ ፖሊስ ጠርጥሬያቸዋለሁ ብሎ ያሰራቸው የኢትዮጵያውያን ዲሞክራሲያዊ ፓርቲ ምክር ቤት አባሉ አቶ ልደቱ አያሌው ዛሬ የቀረቡበት በምስራቅ ሸዋ ዞን የቢሾፍቱ ከተማ ወረዳ ፍርድ ቤት በጤና ምክንያት ያቀረቡትን የዋስትና ጥያቄ ውድቅ ማድረጉን ፋና ዘግቧል። በዛሬው ችሎት መርማሪ ፖሊስ በተሰጠው 14 ቀናት ጊዜ ውስጥ አቶ ልደቱ እጅ ላይ የተገኙ ሁለት ሽጉጦችና የኤሌክትሮኒክስ እቃዎች እንዲሁም የተላላኳቸውን የስልክ መልእክቶች በፎረንሲክ እያስመረመርኩ ነው ያለ ሲሆን በእጃቸው ላይ የኢትዮጵያ ህዳሴ እርቅና አንድነት የሽግግር መንግስት ማቋቋም የሚልና ሌሎች ሰነዶችን ማግኘቱን ገልጧል። አቶ ልደቱ እንደቀደመው ችሎት ሁሉ ዛሬም ያለ ጠበቃ መቅረባቸው ሲነገር ፍርድ ቤት ለምን በጠበቃ እንዳልተወከሉ ለጠየቃቸው ጥያቄ ሁለት ጠበቆች ፈቃደኛ አለመሆናቸውን፣ አንድ ፈቃደኛ ቢያገኙም በዚህ ሰዓት በሰበር ችሎት ቀጠሮ ስላለው ለዛሬ እኔው ልከራከር በማለታቸው ፍርድ ቤቱ ፈቅዶላቸዋል። በዚሁ መሰረት ምላሻቸውን ያስረዱት አቶ ልደቱ አንደኛው ሽጉጥ በ1998 ማስፈራሪያዎች ይደርስባቸው ስለነበር በወቅቱ የነበረው መንግስት ችግሩ ሲያልፍ ትመልሳለህ ብሎ እንደሰጣቸው ሲናገሩ፣ ሌላኛው ደግሞ ከአባታቸው በውርስ ያገኙትና ፈቃድ ያለው መሆኑን አስረድተዋል። ፖሊስ አገኘኋቸው ያላቸው ሰነዶችም በመገናኛ ብዙሃንና በአደባባይ ሲገልጿቸው የነበሩ መሆናቸውን ለፍርድ ቤት ገልጸዋል። አቶ ልደቱ ፖሊስ ከዚህ በፊት በነበረኝ ቀጠሮ ካስረዳው የተለየ ስላላመጣ ተጨማሪ ጊዜ ሊሰጠው አይገባም ሲሉ ቢቃወሙም ፍርድ ቤት ለመጨረሻ ጊዜ ለፖሊስ 7 የምርመራ ቀናት ፈቅዷል። አቶ ልደቱ በፈረንጆቹ ነሐሴ 6 የልብ ቀዶ ጥገና ምርመራ ለማድረግ ቀጠሮ ከያዙበት 2 ቀናት ቀድሞ ወደ አሜሪካ ለመብረር ትኬት ቆርጠው በቁጥጥር ስር መዋላቸውን ገልጸው አሁንም የልብ ሕመም ስጋት አለብኝ ሲሉ ተሰምተዋል። ለዚህም የዋስትና ጥያቄ ጠይቀዋል። ነገር ግን ፍርድ ቤቱ የዋስትና ጥያቄውን ውድቅ አድርጎ ፖሊስ ከዛሬ ጀምሮ በሀገር ውስጥ የልብ ሕክምና እንዲያገኙ ያድርግ ሲል ትዕዛዝ ሰጥቷል። የፌዴራል ፖሊስ አቶ ልደቱ አያሌውን በቁጥጥር ስር አውሎ ለኦሮሚያ ፖሊስ ያስተላለፈው ባሳለፍነው ሐምሌ 17 2012 ነበር።
በድሬዳዋ ከተማ የሕክምና ባለሙያዎች በኮሮና ቫይረስ መያዛቸው ተሰምቷል። በከተማ አስተዳደሩ የጤና ባለሙያዎችን ጨምሮ በጤና ተቋማት ውስጥ የሚሰሩ 21 ሰራተኞች በኮቪድ-19 መያዛቸውን ከከተማዋ አስተዳደር ጤና ቢሮ ሰምቻለሁ ያለው ቢቢሲ አማርኛ ነው። በዚህም የከተማ አስተዳደሩ የወረርሽኝ መከላከሉ ስራ እንቅፋት እንዳይገጥመው ሰግቻለሁ ብሏል። በቫይረሱ ከተያዙት የሕክምና ባለሙያዎች መካከል በድንገተኛና ጽኑ ህሙማን ክፍል የሚሰሩ ነርሶችና ዶክተሮች እንደሚገኙበት የተጠቀሰ ሲሆን የስራ ጠባያቸው ተጋላጭ ያደረጋቸው መሆኑን ነገር ግን መቼ እንደተያዙ ለማወቅ የተደረገው ሙከራ አለመሳካቱ ታውቋል። በድሬዳዋ እስካሁን ድረስ 8000 ለሚደርሱ ሰዎች ናሙና ተወስዶ ከ500 በላይ ግለሰቦች በቫይረሱ ተይዘው 400 ያህሉ ከቫይረሱ ሲያገግሙ 20 ሰዎች ደግሞ በዚሁ ምክንያት ሕይወታቸው አልፏል። በተያያዘ በምስራቅ ባሌ ዞን ጊኒር ከተማ በሚገኙ ሁለት ፖሊስ ጣቢያዎች የሚገኙ 66 ታራሚዎች በኮሮና ቫይረስ መያዛቸውን የዞኑ ጽሕፈት ቤት አስታውቋል። በእነዚህ ፖሊስ ጣቢያዎች ታራሚዎች አካላዊ ርቀታቸውን መጠበቅ በማያስችላቸው ያለምንም ጥንቃቄ መታሰራቸው በሽታው እንዲስፋፋ ምክንያት መሆኑ ተገልጿል። የኦሮሞ ነጻነት ግንባር 600 የሚሆኑ አባላቱ በመንግስት እንደታሰሩበት ድርጅቱም በሰላማዊ መንገድ ለመታገል ቢወስንም በመንግስት በኩል በአመራሮቹና በርካታ አባላትን የማሰርና የማጠልሸት ስራ እየተሰራብኝ ነው ብሏል። የኦሮሞ ነጻነት ግንባር ዛሬ በሂልተን ሆቴል በሰጠው መግለጫ እንዳስታወቀው በርካታ አባላቶች ስላሉኝ ሁሉም 100% ሰላማዊ ትግሉን ተቀብሎ ይንቀሳቀሳሉ የሚል ሙሉ እምነት የለኝም ማለቱን የዘገበው አዲስ ማለዳ ነው። ድርጅቱ ከህወሓት ጋር አለው ስለሚባለው ግንኙነት የሚወራብኝ ፍጹም ሐሰት ነው ያለ ሲሆን የሁለቱ ድርጅቶች ግንኙነትም የጦርነት ነው ሲል አስታውቋል። ፓርቲው በዛሬው መግለጫ የተለያዩ ጉዳዮች ላይ መግለጫ የሰጠ ሲሆን ሁሉን ያቀፈና አሳታፊ የሆነ ሰፊ የኦሮሞ ምክክር መድረክ እንዲደረግም ጥሪ አስተላልፏል። ውይይቱ የኦሮሞ ፖለቲካ ፓርቲዎች፣ የኦሮሞ ልሂቃን፣ አክቲቪስቶች፣ አባገዳዎች፣ የእምነት አባቶች፣ የሀገር ሽማግሌዎች፣ የተለያዩ የኦሮሞ መብት ላይ የሚሰሩ ድርጅቶችንና ቄሮንና ቀሬን ያሳተፈ እንዲሆን ጠይቋል። የኦሮሞ ነጻነት ግንባር በቅርቡ የማዕከላዊ ኮሚቴ ስብሰባ ማካሄዱ የሚታወስ ሲሆን ይህም ከሊቀመንበሩ አቶ ዳውድ ኢብሳ እውቅና ያልነበረው መሆኑ ሲገለጽ ቢቆይም የኦነግ ቃል አቀባይ አቶ ቶሌራ ዳባ በመግለጫው ላይ በፓርቲው ደንብ መሰረት መከናወኑን ገልጸዋል። የኢትዮጵያ ንግድ ባንክ የስራ ኃላፊዎች ሹምሽርና የመዋቅር ለውጥ ማድረጉን አስታውቋል። ባለቀው የበጀት ዓመት ደካማ አፈጻጸም ማስመዝገቡ የተነገረለት የኢትዮጵያ ንግድ ባንክ ባለፈው ሳምንት የምደባ ማሻሻያ መዋቅር ማድረጉን የዘገበው የንግድ ጉዳዮችን የሚሸፍነው ካፒታል ጋዜጣ ነው። ግዙፉ የፋይናንስ ተቋም አደረገው በተባለው ማሻሻያ 9 የ chief officer ነት ቦታዎች በሙሉ እንዳይኖሩ ተደርጓል። በምትኩ በምክትል ፕሬዝዳንትነት ደረጃ ብቻ የመዋቅር ለውጥ የተደረገ ሲሆን የምክትል ፕሬዝዳንቶች ብዛትም ከቀድሞ 24 ወደ 18 እንዲወርድ ተደርጓል። በአዲሱ ለውጥ ምክትል ፕሬዝዳንቶቹን በቀጥታ ፕሬዝዳንቱ ይከታተላቸዋል ተብሏል። በቅርቡ የባንኩን ፕሬዝዳንት አቶ ባጫ ጊናን በማሰናበት የቀድሞ መሪውን አቶ አቤ ሳኖን የመለሰው ባንኩ በአቶ ባጫ አስተዳደር የአመራር መዋቅር መብዛትና ወደ ጎን ያለቅጥ መለጠጥ ለአስተዳደር አመቺ እንዳልነበረ ተገልጿል። አዲሱ ተመላሽ ፕሬዝዳንት ባሳለፍነው ሳምንት በውስጥ በላኩት ኢሜይል የተቋሙን ደካማ አፈጻጸምና መፍትሄዎችን ለሰራተኞቻቸው አብራርተዋል። ፕሬዝዳንቱ ያለፈውን ዓመት ስራ አፈጻጸም ካወቁ መቆየታቸውን፣ ነገር ግን ውጤቱን የሚገልጽበት ቃላት ፈልጌ በማጣቴ ለመናገር ዘግይቻለሁ ብለዋል። የኢትዮጵያ ንግድ ባንክ በ2012 በጀት ዓመት ከፍተኛ ወጪ በማስተናገዱ የትርፍ መጠኑ ከቀዳሚው ዓመት ያነሰ ሆኖ መመዝገቡ የተነገረ ሲሆን ለሰራተኞች ያደረገው የእጥፍ ደሞዝ ጭማሪ እንደ ሰበብ መሆኑም ተመልክቷል። የኦሮሚያ ክልል ብልጽግና ፓርቲ ከሁለት ቀናት ዝግ ስብሰባው በኋላ አግጃቸዋለሁ ያላቸው አቶ ለማ መገርሳ፣ ወይዘሮ ጠይባ ሐሰንና ዶክተር ሚልኬሳ ሚደጋ ምላሽ ሰጥተዋል። ፓርቲው ትላንት ምሽት ባጠናቀቀው የሁለት ቀናት ስብሰባው ላይ ታግደዋል ካላቸው መካከል የሆኑት ከ2 ዓመት በፊት ለመጣው ለውጥ ዋናው ሰው ተደርገው የሚነገርላቸው አቶ ለማ መገርሳ የብልጽግና ፓርቲ እግድ አስተላልፌያለሁ ማለቱን የብልጽግና ፓርቲ አባል ሆኜ አላውቅም፣ ከየትኛው የብልጽግና ፓርቲ እንዳባረሩኝም አላውቅም ሲሉ መናገራቸው ተሰምቷል። የፓርቲው ጽህፈት ቤት ኃላፊ ለጀርመን ድምፅ እንደተናገሩት አቶ ለማ መገርሳ ከ8 ወራት በፊት የኢህአዴግ አባል ፓርቲዎች ፈርሰው ወደ ብልጽግና መቀየሩን በመቃወም በሚዲያ ቀርበው ሀሳባቸውን መናገራቸው ስህተት እንደሆነ ተነግሯቸው ይቅርታ ጠይቀው በአመራርነት እንዲቀጥሉ መደረጉን አስታውሰው ነገር ግን ከዚያ በኋላ በብልጽግና ፓርቲ ስራ አስፈጻሚም ሆነ ማዕከላዊ ኮሚቴ እንዲሁም ኃላፊነቱ ተሰጥቷቸው የነበረውን አካል ወክለው ድምፅ እንዲያሰሙ ቢጠየቁም የተሰጣቸውን ትዕዛዝ እንዳላከበሩ ገልጸዋል። አቶ ለማ የተባለውን ይቅርታ በተመለከተ የጠየቅኩት ይቅርታ የለም ማለታቸውን የግለሰቡ ቅርብ ምንጮች አስታውቀዋል። ብልጽግና ፓርቲ አቶ ለማን ትላንት ባጠናቀቀው ስብሰባ ላይ እንዲገኙ የጋበዛቸው ቢሆንም እንዳልተገኙ ያሳወቀ ሲሆን፣ አቶ ለማ ምንም እንኳን አገራዊ ለውጥ በማምጣት ሂደት ውስጥ ትልቅ ክብር የሚገባቸው ቢሆኑም ማንም ከፓርቲውና ከኦሮሞ ሕዝብ በላይ ባለመሆኑ ሀሳባቸውንም ዲሞክራሲያዊ በሆነ መንገድ ወደ መድረክ ለማቅረብ ፈቃደኝነትን ባለማሳየታቸው ለጊዜው ከማዕከላዊ ኮሚቴ አባልነት ታግደዋል ሲል አስታውቋል። በተመሳሳይ በስብሰባው የታገዱት ወይዘሮ ጠይባ ሐሰንና ዶክተር ሚልኬሳ ሚደጋም ብልጽግና የእግዱን ዜና ለሚዲያ ከነገረ በኋላ በትዊተር ገጾቻቸው ምላሽ ሰጥተዋል። በቅርቡ በተለያዩ የኦሮሚያ አካባቢዎች በተፈጠሩ ሁከቶች ላይ የእጅ አዙር ተሳትፎ አላቸው በሚል ጥርጣሬ መታገዳቸው የተሰማው ወይዘሮ ጠይባ ሐሰን እውነት የፈጣሪ ልጅ ነችና ፈጣሪ እውነቱን ያውጣ በማለት በትዊተር ገጻቸው አስፍረዋል። ሌላኛው ያላቸውን የሀሳብ ልዩነት በፓርቲው ውስጥ ማንጸባረቅ ሲችሉ ወደ ውጭ በመውሰዳቸው በፓርቲው ደንብ መሰረት በአመራርነት ሊያስቀጥላቸው አይችልም ተብሎ የታገዱት ዶክተር ሚልኬሳ ሚደጋ ደግሞ እግዳቸውን አስመልክቶ ካላመኑበት ስራ መውጣት እንደ ግልግል ይቆጠራል በሚል መልስ ሰጥተዋል። እግድ የተጣለባቸው ግለሰቦች ከ2 ዓመት በፊት በኢትዮጵያ ለመጣው ለውጥ ከፍተኛ ሚና እንደነበራቸው ተደጋግሞ ይነገር እንደነበር የሚታወስ ሲሆን፣ በተለይ በአሁኑ ወቅት የኢትዮጵያ መከላከያ ሚኒስተር ሆነው እያገለገሉ የሚገኙት አቶ ለማ መገርሳ በለውጡ ከፍተኛ ሚና አለው የሚባለው ስብስብ በእርሳቸው ስም ቲም ለማ በመባል የሚታወቅ ነበር። በዛሬው ዕለት በኢትዮጵያ 11039 ሰዎች ናሙና ተወስዶ 773 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር በ24 ሰዓት መግለጫው አስታውቋል። በሪፖርቱ እንደተገለጸው 205 ሰዎች ከህመሙ ሙሉ ለሙሉ ሲያገግሙ የ13 ሰዎች ሕይወት ማለፉም ተነግሯል። በዚህ መሰረት በአገሪቱ በቫይረሱ የተያዙ ሰዎች ቁጥር 23591 አልፏል። ኢትዮጵያ እስከዛሬ የመረመረቻቸው ሰዎችም ግማሽ ሚሊዮን አልፈዋል። በአሁኑ ወቅት በኢትዮጵያ 12758 ሰዎች በለይቶ ማቆያ ክትትል እያደረጉ የሚገኙ ሲሆን ከእነዚህ መካከል 164 ሰዎች በጸና የታመሙ ናቸው። በመጨረሻ ደግሞ የዕለቱን የገንዘብ ምንዛሬ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ44 ሳንቲም ሲገዛ በ36 ብር ከ15 ሳንቲም ሲሸጥ ውሏል። ዩሮ በበኩሉ በ41 ብር ከ79 ሳንቲም ሲገዛ በ42 ብር ከ63 ሳንቲም እየተሸጠ ውሏል። አንድ የእንግሊዝ ፓውንድ መግዣው 44 ብር ከ24 ሳንቲም የነበረ ሲሆን መሸጫው ደግሞ በ45 ብር ከ13 እንደነበር ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ሰባት ዜናዎች በዚሁ ተጠናቋል። ነገ በተመሳሳይ እስክንገናኝ በሰላም ቆዩን።